ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰብ እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በምሳሌ ድራማ በተወዳጁና በልብ አንጠልጣዩ በክፍል 51 ተከስተናል ማለት ነው። እንደሚታወቀው በባለፈው ክፍል እንግዲህ ዳጣን ዝና አግቷታል። እናም እንግዲህ በዛሬው ክፍል ስቃዩን እያበዛው ይገኛል ማለት ነው። በርበሬ በማጠን እንዲሁም ደግሞ ያሉበትን ሞገስና ብሩክ ልውላን የት ነው ያደረጓት? ያሉበትን ተናገሪ፣ ካልተናገርሽ ግን ሀያውንም የጥፍር ጣትሽን ነው እምነቃቅለው እያለ ዝናና እንግዲህ ጨካኟ ማህሌት አንድ ላይ ሆኖ በመፈራረቅ የዳጣን ስቃዩዋን አብዝተውባታል። በቃ እሺ ግደሉኝ ኪድዬን እያለች ብትማጸናቸውም ነገር ግን እኛ አንቺን አንዴ ገለን ሳይሆን የምንገላግልሽ በቁምሽ ነው ስቃይሽን የምናበዛው በማለት እጅጉን በጣም ሲያሰቃዩዋት ተመልክተናል። የበርበሬውን እንግዲህ መታጠን ተቋቁማ አለፈች። ነገር ግን አሁን ላይ እንግዲህ ጥፍርሽን ነው የምነቃቅለው እያለ ዝና እንግዲህ በነፍስ ላይ መጫወቱን ቀጥሏል ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ብሩክ ትልቅ አጣብቂኝና ስቃይ ውስጥ ይገኛል። አቤት የፈተናው ብዛት በጣም ነው የሚያሳዝነው። ነገር ግን ማንኛውም ነገር ላያስችል አይሰጥም ነው የሚባለው። አሁን ላይ እንግዲህ በድጋሚ ሞገስ እንግዲህ ከርቶታል ማለት ነው። ምክንያቱም እኔ እንግዲህ ሉላን አሳልፌ ለዛ ለሰይጣንና ለአውሬ ሰው ልሰጣት አልችልም። እሷም ደግሞ መልሰህ እኔን ከሰጠኸኝ በህይወት አታገኘኝም በማለት እንግዲህ አስጠንቅቃኛለች ብሏል ማለት ነው። እናም እንግዲህ ብሩክ እስኪ አንተ በራስህ ቦታ ሁነህ አስብ፣ ሃይማኖትን አሳልፈህ ለሌላ ሰው ስጥ ብትባል ትሰጣታለህ ወይ በማለት እንግዲህ እሱ ጥያቄውን በጥያቄ እንግዲህ ያፋትጠዋል ማለት ነው። ይህንን idea ያመጣውም ራሱ ሞገስ ነው። ነገር ግን አጣብቂኝ ውስጥ ይገኛል ማለት ነው፣ በጣም በሚያሳዝን ሁኔታ። እናም ያለው አማራጭ እንግዲህ ሁሉንም ያመጣውን idea እርግፍ አድርጎ መተው፣ ቅድስትንም እዛው እስር ቤት መተው፣ እንዲሁም ደግሞ ምሳሌም ሳትታከም መቅረት እንዳለባት በቃ ተወኝ፣ ከዚህ በኋላ እኔ ላንተ ያልሆንኩልህ ነገር የለም በማለት ለሞገስ እንግዲህ ትልቅ አጣብቂኝ አስገብቶታል ማለት ነው። በሚያሳዝን ሁኔታ ለፈተና የፈጠረው ብሩክም እንግዲህ እጅጉን በጣም በሞገስ እንግዲህ ሞገስ እባክህ አሁን አይደለም ጊዜው እያለ ቢለምነውም ሞገስም እንግዲህ እኔ ልዑላን አሳልፌ ልሰጣት አልችልም፣ በህይወት አታገኘኝም ድጋሜ ለዝና የምትሰጠኝ ከሆነ በማለትም ነበረ እንግዲህ ንግግሯን የጨረሰችው። በዛሬው ክፍል ደግሞ ለምንድን ነበር ያመጣችሁኝ በማለትም አፋጣ ስትጠይቀው ነበረ። እናም እንግዲህ ሞገስም አንድ ባንድ ይነግራታል የሆነውንና የተፈጠረውን ነገር ለምንስ እንዳመጧት። እናም እንግዲህ አሁን ላይ ሉላ በቃ መልሱኝ እንደ ስምምነታችሁ በማለትም ያችስ ምስኪን እስር ቤት እንዴት ልትቀመጥ ትችላለች በእኔ ምክንያት? አሁንም ደግሞ እንግዲህ ምሳሌ የሃይማኖት ልጅ የጓደኛዬ ልጅ ነችና እሷን መታከም አለባት። በቃ በስምምነታችሁ መሰረት መልሰኝ ስትለውም እጅጉን በጣም ሞገስ ደንግጧል። እኔ እኮ ለምጄዋለሁ የጨለማን ህይወት እና ምንም ማለት አይደለም፣ ብሞትም ብኖርም እኔ አንድ ነኝ። ነገር ግን አሁን ላይ የሶስት ሰው ህይወት ላበላሽ ነው በእኔ ምክንያት በማለት ሉላ እንግዲህ ከሞገስ ጋር ንግግሯን አድርጋለች ማለት ነው በሚያሳዝን ሁኔታ። በሌላ በኩል ደግሞ ቅድስት እንግዲህ መርማሪ ፖሊስ እያስጨነቃትም ትገኛለች። ቅድስት በባህሪዋ ብዙም እንግዲህ ንግግር ላይ ችሎታ የሌላት እናም እንግዲህ እዛ በመርማሪው ፖሊስ እንግዲህ አንዳንድ ጥያቄዎችን ስለ ቤታቸው፣ ስለ ብሩክ፣ ስለ መሀሌት ስትጠየቅ እየተንቀጠቀጠችና እየዘባረቀችም ስታወራ ነበረ።
እናም እንግዲህ መርማሪው ፖሊስም እንግዲህ ሽጉጥ ሁሉ ሰጥቷት በእስኪ ተኩሺ እስኪላት ድረስ ነበረ። እናም እንግዲህ ቅድስት መተኮስ አትችልምና አላቀባበለችምና እንግዲህ አሁን ላይ ቅድስት እሷ እንዳልተኮሰችባት አንደኛው መርማሪ ፖሊስ እንግዲህ አይቷል ማለት ነው። በደንብ ተደርጋ መመርመር አለባት በማለት እንግዲህ ለሌላ መርማሪ ፖሊስም ተላልፋለች ማለት ነው። እናም እንግዲህ አሁን ላይ ይህ ነገር በደንብ መጣራት አለበት። ይች ልጅ መተኮስ እንኳን አትችልም። እንዴት ነው ማህሌት ላይ ልተኮስ የምችለው? ሲጀመር ማህሌት ብሩክን የተኮሰብኝ እሷ አይደለችም በማለት ነበር ክሱንም የከሰሰችው። ቅድስት ነሽ ደግሞ እኔ ነኝ የተኮስኩት። እናም እንግዲህ በጣም በሚያሳዝን ሁኔታ ነጥብ እየተያዘባትና እሷ እንግዲህ ድርጊቱን እንዳልፈጸመችም እንግዲህ በራሷ መልስና ንግግር እንግዲህ መርማሪው ፖሊስም ደርሶባታል ማለት ነው። ኤፍራታ እንግዲህ ለማህሌት ስልክ ትደውልና ሞገስንና ብሩክን አየኋቸው ትላለች። ዝናም ቀበሊልና የት አካባቢ ነው ያየሻቸው? ተከታያቸው፣ እኔ መጣሁኝ አላት። ኧረ እኔ እፈራለሁ አልከተልም ስትል እፈራለሁ ነው ያልሽው? በይ ቀጥ ብለሽ ተከታታያቸው መጣሁኝ እኔ እንግዲህ ምትቺ ከሆነ በራይድም ቢሆን ተከታታያቸው ሲላትም ነበረ። እሷም እንግዲህ የዝናን ትዕዛዝ ለመፈጸም ብሩክንና ሞገስን እየተከታተለቻቸው ትገኛለች። ዝናም እንግዲህ በስልኩ በተደወለለት መሰረት አሁን ላይ እንግዲህ ወደ ሞገስና ወደ ብሩክ በኤፍራታ ጥቆማ ጉዞውን ቀጥሏል ማለት ነው። ያገኛቸው ይደርስባቸው ይሆን? ይህ እንግዲህ የሁላችንም ሀሳብና ግምት አስተያየታችሁን በ comment አስቀምጡልን። እናም ዳጣን እንግዲህ ማህሌት እያሰቃየቻት እየተበቀለቻት ትገኛለች። እጇን እንግዲህ ወደ ኋላ ከወንበር ጋር ግጥም አድርገው አስረው እያሰቃዩዋት ይገኛሉ። ዳጣ እንደዚ አይነት ጭንቀት ህይወት አይታ አታውቅም። ራሷን ፈታ አድርጋ የምትኖር የጎዳና ተዳዳሪ ነች። በአንድ ወቅት እንግዲህ ብሩክ ስቅስቅ ብሎ እያለቀሰና ተክዞ መንገድ ላይ ነበር ያገኘችው። ከዛ ቀን በኋላ ግን እንግዲህ የብሩክ የቅርብ ሰው ሆና ነበረ። አሁን ላይ እንግዲህ የብሩክ ጦስ ለብዙ ሰዎችም እንግዲህ ስቃይ ሆኗል ማለት ነው። ዳጣ በህይወቷ አይታ የማታውቀውን ነገር እየተሰቃየች ትገኛለች ማለት ነው። እናም እንግዲህ ግደሉኝ እንጂ ልዑላ፣ ሞገስ፣ ብሩክ ያሉበትን አልናገርም፣ ሲቀጥል ደግሞ እኔ እኮ እነሱ ያሉበትን አላቅም በማለት ነበረ መልስ የሰጠችው። ነገር ግን ዝና አላመናትም። እናም እንግዲህ ማህሌትም አውቃ ነው ውሸቷን ነው። እንግዲህ ብሩክማ ለዳጣ አንድ ባንድ ሚስጥር የተባለ ነገር ሁሉ ነው የሚነግራት። ስለዚህ ካልተናገረች አንለቃትም በማለት እንግዲህ ወስነውባታል ማለት ነው። ዝናም እንግዲህ ለማህሌት ዳጣን ይሰጣትና እንግዲህ ወደ ተደወለለት ስልክ ወደ ኤፍራታ ጉዞውን አድርጓል ብሩክንና ሞገስን ለማግኘት። ከዛም ብሩክንና ሞገስን ካገኛቸው ሉላ የት እንዳለች ይደርስባታል ማለት ነው። እናም እንግዲህ ዳጣ እባክሽ ማህሌት አሁን ዝና ሄዷል ፍችኝና ልሂድ ስትላት አንለቅሽም እያለች እንግዲህ በቀሏን ቀጥላለች ማለት ነው ማህሌት። በዛ መሀል ግን እንግዲህ ዳጣ አንገት አንገቷን በእርግጫ ስትመታት ራሷን አስታት ጥላታለች ማለት ነው ማህሌትን። በድጋሚም ልትነሳ ስትል ደግማ በእርግጫ ስትላት እዛው ተኝታለች ማለት ነው ማህሌት። ዳጣም እንግዲህ የታሰረችበትን ወንበር ይዛ ነፍስ አውጭኟን ለማምለጥ እንግዲህ ወንበሩን በወገቧ እጅና ወንበሩ ወገቧ ላይ እንደታሰረ ወንበሩን ተሸክማ እንግዲህ ነፍስ አውጭኟን ለማምለጥ እንግዲህ በሩ እንዴት ተብሎ እንደሚከፈት ባይታወቅም ወንበሩን ተሸክማ ተነስታለች ማለት ነው። የዳጣስ የመጨረሻ እንግዲህ ቀጣዩ ምን ይሆን? የመጨረሻ ዕጣ ፈንታዋ ታመልጥ ይሆን ወይንስ ይደርሱባት ይሆን? ብሩክንና ሞገስንስ እንግዲህ ዝና ይደርስባቸው ይሆን? ከደረሰባቸው እንግዲህ በህይወት እንደማያኖራቸው ሚስቱን ልዑላን ቢመልሱለት እንኳን ለራሱ እነሱን ከማጥፋት ወደኋላ እንደማይል እንግዲህ ከኔ በላይ ማንም ሰው የለም፣ እንዴት እደፈራለሁ በማለት እጅጉን በጣም ተናዶና ጊዜና ቀናቸውን እየጠበቀላቸው እነሱን እስከሚያገኛቸው ድረስ ብቻ ነው የሚጠብቀው ማለት ነው። እናም እንግዲህ የምሳሌ ድራማ የክፍል 51 እንግዲህ ይህንን ተመልክተናል ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ሁሉም ነገር እንዳሰቡትና እንደጠበቁት ሳይሆን በዛ ተገላብጦሽ ሆኖ ብሩክም ጭንቀቱ እንግዲህ ሀሳቡ እንደበዛ ይገኛል ማለት ነው። ሁሉም በሀሳብ ተወጥሮ ይገኛል። ነገር ግን ዝና ወደ እነሱ መምጣቱን አያውቁም። ይደርስባቸው ይሆን? ዝና ያገኛቸው ይሆን? ሁላችሁም ግምት፣ ሀሳብ አስተያየታችሁን እንግዲህ በ comment አስቀምጡልን ማለት ነው። ዳጣ አስታመልጥ ይሆን ከብሩክና ከዳጣ አስታመልጥ ይሆን ከዝናና ከማህሌት? ሁላችሁም በ comment ግምታችሁን እንግዲህ አስቀምጡልን ማለት ነው። ምሳሌ ድራማ እጅጉን በጣም ተወዳጅና እጅጉን ደግሞ አስተማሪ፣ ውጣ ውረድ፣ ፈተና፣ አጣብቂኝ የበዛበት መሆኑን እንግዲህ እያየንም እየተማርንም እያስተዋልንም እንገኛለን ማለት ነው። ውድና የተከበራችሁ ቤተሰብ ለዛሬ የነበረን ቆይታ ይህን ይመስላል። Bye bye። Like እና share አይረሳ።